ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የውላችሁ ዛሬ በቁስል መጥቻለሁ። እጄን አሞኛል። ዛሬ ቆንጆ ጠላ ላሳያችሁ ነው፣ ግን ታምሜያለሁ። ያው ታምሜ እዚህ ጋር ኦፒ አድርጌያለሁ እጄ ላይ እንደዚህ እንደምታዩት ዝም ብዬ አሰርኩት እንዳይመስላችሁ። ይኸው እዚህ ጋር ኦፕራሲዮን አድርጌያለሁ እጄን ማለት ነው። ከአመት በፊት ወድቄ ነበረ። ኦፕሬሽን ሳይክል ላይ ወድቄ ያው ኦፕሬሽን አድርጌ ነበር። ብረት ምናምን ነበረውና እሱን አስወጥቼ ያው ቁስል ላይ ነኝ። ደህና ነኝ። ቢሆንም ትንሽ ህመም አለው። ቢሆንም የህዳር ጽዮን ስለሆነ የወላዲት አምላክ የህዳር ጽዮን ዝክር ማህበር ስላለን ጠላዋን አላቋርጥም ብዬ ልጠምቅ ነው ጠላ ማለት ነው። አብራችሁኝ ወደ ስራ። እንግዲህ እዚህ ጋር ሻይ እየጠጣሁ ነበር። አጋጣሚ ጠዋት ላይ ነው። አሁን ጥጅት ልጠጅ ነው። መጀመሪያ ከጥጅቱ ጀምሬ ነው ማሳያችሁ ማለት ነው። ይሄ ገሾ ነው። ገሾና ብቅል አዘጋጅቻለሁ። ፓስቲ ጠብሼ ነበረ። አጋጣሚ ያው በቪዲዮ እዚህ በፊት ስለሰራሁት አሁን አላሳየኋችሁም። አሁን ጠላ ቆንጆ ጠላ አሰራር ነው ማሳያችሁ ወገኖቼ። ለህዳር ጽዮን እንዴት አድርገን እንዳከበርን ላሳያችሁ ነው። እንግዲህ ቁርስ እየቆረስኩ ነበር። ቂጣና ፓስቲ አዘጋጅቻለሁ። ሻይን እየቆረስኩኝ እሰራለሁ ማለት ነው። ራሴን እየደጎምኩ ቀስ ብዬ ነው የምሰራው። እዚህ ጋር እንግዲህ ለእናንተ ግን ቀልጠፍ ቀልጠፍ አድርጌ ያሳያችኋለሁ። ይሄ ጎሾ ነው 2 ኩባያ። ይሄ ደግሞ 1 ኩባያ ብቅል ነው። ያው እጥፍ ገሾ ቢበዛ ይሻላል። ገሾ በአካሉ እንግዲህ ይሄንን ይመስላል። እኔ ከኢትዮጵያ ነው እኔ በአካል ቤተሰብ ነው ማስመጣ ወይም ደግሞ ራሴ ከሄድኩኝ ራሴ ገዝቼ ነው የማመጣውና fresh ኡን በአካል ገዝቼ ከዛ በኋላ እየወገጥኩኝ ብቅልም ሆነ ገሾም ሆነ እንደዚህ ነው የሚገዛው። አያችሁት? በአካሉ ይሄንን ይመስላል። ከዛ ማሽን አለችኝ፣ በማሽኔ እፈጫታለሁ ማለት ነው። በዚህ ቡና ምናምን በምትፈጩበት ወይም ቅመም በሚፈጭበት ማለት ነው። ይሄ ደግሞ አሻሮ ነው። በራሴ በቤት ያዘጋጀሁት አሻሮ ማለት ነው። የበቆሎ አሻሮ ባለፈው በቆሎ ለንፍሮ ምናምን ስጠቀም አሳይቻችሁ ነበር። በቆሎና ስንዴ ቆልቼ እንደዚህ አጥቤ ስንዴውን አጥበዋለሁ። በቆሎውን አጥበውና እዛ በኋላ ቆለዋለሁ። እዛ እንደዚህ ይሄ የዚህ በቆሎ ማለት ነው። ይሄን በቆሎ እንግዲህ ባለፈው እንዴት እንዳገኘሁት አሳይቻችሁ ነግሬያችሁ ነበር። ንፍሮ እየተጠቀምኩኝ እና ቆንጆ ለጠላ ይሆናል፣ አሻሮ ይሆናል ማለት ነው። አሪፍ ነው ማለት ነው። ይሄ ደግሞ አጃ ነው። አጃ ማለት oatmeal፣ ይሄ ለልጆች በወተት አድርገው የሚበሉት ማለት ነው። ለእንጀራ የምጠቀምበታለሁ። በጣም አሪፍ ነው። ይሄ ስንዴ ነው። እነዚህ እንግዲህ አሻሮ ናቸው ማሳያችሁ። ይሄ organic bio ስንዴ፣ ይሄ ድንክል ማይል ምናምን የሚሉት ነው። ጥቁሩ ማለት ነው። ጥቁሩ ስንዴ ነው። ለንፍሮም ይሆናል። እኔ ለቅንጨም እንደዚህ ፍጭት አድርጋችሁ ለቅንጨም ይሆናል። አሪፍ ነው ማለት ነው። እና የሱ እህሎች ናቸው እነዚህ አሻሮች ማለት ነው። እነሱን ፈጭቼ ነው የምጠቀም፣ አሳያችኋለሁ። እንግዲህ ተከታተሉኝ እስከ መጨረሻው። ሳብሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑ። አሁን የኔ እንግዲህ አነስ ያለ በጣም በዚህ ልክ ነው ጠላ የምጠምቀው። ልክ እንደ በርሜል የሆነች ድስት አለችኝ። ልክ እንደ በርሜል እወዳታለሁ። ለጠላ ነው የምጠቀምባት። በዚች ድስት ነው የምጠምቀው ጠላዬን ማለት ነው። እንግዲህ ለጊዜው ማጠኛ ስለሌለኝ እኔ ትንሽዬ ብቅልና የገሾ እንጨት አድርጌ አጥነዋለሁ እቃዬን ማለት ነው። በርሜሌን ወይም የጠላ እቃዬን አጥነዋለሁ እና እስከ መጨረሻው ተከታተሉኝ። ከዚህ በፊትም የጠመቅኩት ጠላ አለ፣ እሱን ማየት ትችላላችሁ ወገኖቼ። ይኸው እዚህ የጎሾ ቅጠልና ብቅል አደረኩኝ ማለት ነው። እና እንደዚህ ክዳኑን ትንሽ እጥን አደረገውና ከዛ በኋላ ደግሞ ዋናውን አጥነዋለሁ ማለት ነው። ሲታጠን በጣም ደስ ይላል፣ ቶሎ ይፈላል፣ ሽታውም ደግሞ ያምርልናል። ቆንጆ ነው። ወይራ ምናምን ካላችሁ እንግዲህ በሀገር ቤት የራሱ የሆነ ማጠኛ አለው፣ ማጠቢያም አለው። በወይራ እንጨት ይታጠባል እቃው ራሱ። እንዲሁም ምሳናን ምናምን የሚባሉ ቅጠሎች እንትኖች አሉ፣ ማጠቢያ ራሱ የሚጠቀሙበት። ሀገር ቤት እንግዲህ እንደዛ ነው። በዚህ ደግሞ ባገኘ ነው መጠቀም ነው፣ ያው ለማስመሰል መሞከር ነው ለማንኛውም እንጂ እንግዲህ አጠንኩኝ። አሁን ገሾዬን ቀላቅዬ አስቀምጣለሁ ማለት ነው። ለክቼ ገሾና ብቅላችን ለእስከ 3 ቀን እናስቀምጣለን። በነገራችን ላይ ባልና ሚስት የሚባልም ጠላ አለ። አንድ ላይ ሁሉ ነገር ደበላልቃችሁ ቂጣውን ሁሉን በአንድ ቀን ማድረግም ይቻላል። ስቸኩል እኔ እንደዛ አደርጋለሁኝ። ይሄ 7 ቀን አለኝ ይበቃዋል። 3 ቀን ከፈላ በኋላ በሁለተኛ ቀኑ ማለት ነው። አንድ ቀን አድሮ በሁለተኛ ወይም በሶስተኛ ቀኑ ገሾ ቂጣ ይገባበታል ማለት ነው። አሁን ብቅልና ገሾውን ጠጅቼ ወይም ጥጁት ይባላል አርጌ አሳያችኋለሁ ማለት ነው። እንግዲህ የምለካው በዚች ነጭ ኩባያ ነው። እኔ እናንተ ደግሞ እንደ ብዛታችሁ ቂጣውን እያያችሁ ወይም የምትጠምቁትን ጠላ ነው ይህን ያህል አድርጉ ብላችሁ ልክ እንደኔ ልጠምቁ ስለማትችሉ ብዛታችሁን ስለምታውቁት እኔ እንግዲህ ለማህበር ነው የምጠምቀው፣ ለጸበል ነው። የህዳር ጽዮን ማህበራችን ነው። በዛውም ደግሞ የአመት ዝክር ስለሆነ አናቋርጥም። እኛ አሞኝ ነው እንግዲህ የምጠምቅ ያለሁት። 2 ኩባያ የገሾ አደረኩ ማለት ነው። እሞላዋለሁኝ 2 ኩባያ አድርጌ በዚህ ለኔ ይበቃኛል። ገምቼ ነው የማደርገው። በዚች ሙሉ በዚህ በምታዩት እቃ በድስቴ ማለት ነው። በሷ ሙሉ ጠላ ጠምቃለሁኝ። በሷ ሙሉ ሲጠመቅ ደግሞ ያው ብዙ ይሆናል ማለት ነው። ጥንስሱ ግን በዛ ልክ ለክተን ነው የማደርገው። ከዛ እዚህ ጋር ደግሞ ብቅል አንድ ነው የሚበቃኝ፣ አንድ ይበቃኛል ማለት ነው። ሁለት ገሾ ከጨመርኩ አንድ ደግሞ ብቅል ማለት ነው። ብቅሉ አነስ ቢል ይመረጣል፣ ቀስ ብሎ ቢፈላ፣ ምክንያቱም ያመጥብናል ከበዛ ሊመጥ ስለሚችል ማለት ነው። ለክቼ ነው ያደረኩት እንግዲህ አንድ ማለት ነው። እዛ ይሄን ውሃ ጨምረን አቅጥነን በጥበጥ አድርገን ሸፍነን በደንብ አየር እንዳያገኝ በውስጡ እንዳይገባ አየር አልኮል እንዳያበትንብን አድርገን ማስቀመጥ ነው። ንጹህ ውሃ አዘጋጅቻለሁ። ይሄን ውሃ ወደዛ ገለብጠዋለሁ። ይሄ ሁሉን አልገለብጠውም፣ ትንሽ ነው የሚያስፈልገው ውሃ ለመበጥበጥ ያክል ነው። በኋላ ቂጣውን ስንጨምር በደንብ ውሃ እንጨምራለን። እንግዲህ የታጠነው እንዳይጠፋብኝ እኔ ከፈት አድርጌ በጣም እንትን አለ። ለእናንተ ብዙ ላይታያችሁ ይችላል። ቀራጭ ያው እኔው ስለሆንኩኝ ማለት ነው። እና እንኳን አደረሳችሁ። በዚህ አጋጣሚ ደግሞ ወገኖቼ ኢትዮጵያውያን፣ ኤርትራውያን፣ የህዳር ጽዮን ልጆች፣ የተዋህዶ ልጆች እንኳን ለህዳር ጽዮን የዓመቷ ክብረ በዓል በሰላም አደረሳችሁ አደረሰን። እንግዲህ ውሃ የሚበቃኝ ያክል ከጨመርኩ በኋላ እንግዲህ ይህን ቀስ አድርጌ ነው የማሳያችሁ፣ ምክንያቱም በደንብ እንድታዩት ብዬ ነው። ሌላው ቸኮል ቸኮል አድርጌ ላሳያችሁ ነው ማለት ነው። ምክንያቱም ረጅም ነው ጠላ መጥመቅ ቪዲዮው እየተቆራረጠ እየተቆራረጠ አንድ ላይ ገጣጥሜ ነው ማሳያችሁ እንጂ በተለያየ ቀን ነው ማለት ነው። በአንድ ቀን አይሆንም ሁሉም። ይሄ እንግዲህ 3 ቀን ይቆያል። ከ3 ቀን በኋላ ደግሞ ይህን ሸፍኜ አስቀምጬ የጠላ እህል ሳቦካ በሁለተኛ ቀኑ ማለት ነው የጠላ እህል አቦካለሁ። ይሄ እንደዚህ አድርጌ አሳድረውና ነገ የጠላ እህል አቦካለሁ ማለት ነው። በቃ እንዲህ ብሎ በደንብ ጨርቅ ይሸፈናል። ጨርቅ መሸፈን አለበት። ላስቲክ በውስጥ አድርጌያለሁ። ምንም አይነት አየር በውስጥ መውጣት የለበትም። በቃ ከንጹህ ቦታ ማስቀመጥ ነው ማለት ነው። ጠጅም ሆነ ማር ንጽህና ይፈልጋል። ጠላም ሆነ ጠጅ ማለት ነው። እንዲህ አድርጌ እንግዲህ በሁለተኛ ቀኑ አሁን ቂጣውን ማስገባት ይቻላል። ከሶስት ቀንም ቢሆን ደግሞ አሪፍ ነው ማለት ነው የሚሆነው። ከ3 ቀን ወይም ከ2 ቀን በኋላ እንገናኛለን። ዛሬ አሁን በማግስቱ ነው። በማግስቱ ይሄን ቂጣ ላቦካ ነው ማለት ነው። የጠላ ቂጣዬ እንግዲህ ይሄን ይመስላል። ዱንክል ማይል እዚህ ጋር አለ። የተለያዩ እህሎች አጃ፣ ትናንት ያሳየኋችሁ የአጃ እህሎች oatmeal ኡ ማለት ነው። አብሮ ማቡካት ይቻላል። ማሽላ ጨምራለሁ እኔ። ይሄ ጥቁር የስንዴ ዱቄት ነው። በጣም ጥቁሩ ስንዴው ቅድም አሻሮ ያረኩት በዱቄቱ መልክ ማለት ነው። በአሻሮ መልኩም አለ በእንትኑም አለ። Bio organic ዱቄት ማለት ነው። ውድ ናቸው እነዚህ ዱቄቶች፣ ቢሆኑም ግን ለጠላ ጥሩ ይሆኑልናል። እንደገና ደግሞ ነጣ ያለው ፍርኖ ዱቄት የሚመስለው ደግሞ ለእንጀራ የምጠቀምበት እሱንም፣ ይሄን ደግሞ አጃ ነው። አጃ ይሄ ፍጭት ያልተፈጨው አጃ ዝም ብሎ ለ oatmeal ነው የሚጠቀምበት ማለት ነው። እንደዚህ አድርገን ማሽላ ደግሞ እንጠቀማለን። እንግዲህ ከዚህ የተሻለ ካላችሁ እናንተ የጠላ እህል ዳጉሳ የምታገኙ ከሆነ ዳጉሳ፣ ገብስ የምታገኙ ከሆነ ደግሞ ገብስ የበለጠ ለጠላ ቆንጆ ነው። ማሽላ እንግዲህ ያገኛችሁት ይሆናል ለጠላ፣ ለእንጀራ የሚሆኑት ነገሮች፣ ለምግብ የሚሆኑት ነገሮች ያው ይሆናሉ ማለት ነው ለጠላ። ስለዚህ የለም ብላችሁ ዝም ከምትሉ እኔ እንደዚህ ባገኘሁት ሁለት ነገር ሶስት ነገር አድርጌ ጠላ ጠምቃለሁ። ይሄ ማር ምናምን ከምትጨምሩ እነዚህን የቂጣ እህሎች ብቻ የእህል ነገሮችን ብቻ ተጠቅማችሁ ቆንጆ ጠላ ምንም ያልተቀላቀለበት መጥመቅ ትችላላችሁ ማለት ነው።
ከዛ በኋላ እንግዲህ እነዚህን እንደዚህ አድርጌ አሽቼ፣ ያው ብዙ ሽኝ አይልም፣ በደንብ አስተካክለን ግን አሸታ አድርገን ቅጥነቱንም ውፍረቱንም አይተን አንድ ቀን እኔ አሳድረዋለሁ። እርሾ የተጠቀምኩት የእንጀራ እርሾ ነው። ከዚህ ጋር የተጠቀምኩት የጠላ እርሾ ላይ እንትን ካሜራ መጠቀም ትችላላችሁ። እኔ ግን የእንጀራ እርሾ ነበረኝ፣ እሱን ነው የተጠቀምኩት ማለት ነው። እዛ እንግዲህ ይሄ ያድራል። ባያድርም ወደ ጠዋት ካረጋችሁ፣ እኔ አሁን ማታ ላይ ነው ልተኛ አካባቢ ነው መብራት አብርቼ አብኩቼው የተኛሁት ማለት ነው። አንድ ቀን አይባልም፣ ያው ግማሽ አንድ 6 ሰዓት ምናምን ማለት ነው የቆየው። እዛ ጠዋት እጋግረዋለሁ። አሁን ጠዋት ነው እንግዲህ። እንዲያውም ይሄን ጠላ ስጠምቅ ባለቤቴ ኧረ ተይ ይቅርብሽ ጠላው፣ አሁን በምን እጅሽ ልትሰሪው ነው እያለኝ፣ አይ ታግዘኛለህ፣ ቀስ ከባድ ነገር አንተ ታግዘኛለህ፣ እኔ እንትን እልሃለሁ እያልኩኝ እየተባበርን የሰራ ነው። በነገራችን ላይ ጸበል ስለሆነ ከማቋረጣት ለዚህ ብዬ ምን አለበት ብዬ፣ ያው ቀኝ እጄ ደህና ስለሆነ፣ ቀኝ እጄ ዋናው ደህና ከሆነ ግራ እጄን ያው ቀለል ቀለል ያሉት ነገሮች እያያዝኩኝ። አሁን እንግዲህ ይህን ይመስላል የጠላ ቂጣዬ አድሮ ማለት ነው። የእንጀራ እርሾ ተጠቅሜ አብኩቸው አደርኩኝ። በማግስቱ ይህን ይመስላል። አሁን ትንሽ ቀጠን አደርገዋለሁ እኔ ሳሳ ሳሳ ያለ ቂጣ አወጣለሁ። እንግዲህ እዚህ ላይ ፈጠን ፈጠን ብዬ ነው ማሳያችሁ። ቶሎ ቶሎ ነው የሚቆራረጡ ቪዲዮ ማለት ነው። ምክንያቱም በጣም ብዙ ቪዲዮ ነው፣ ሙሉውን ለማሳየት ከባድ ስለሆነ እንደዚህ አድርጌ ያው በቀላሉ እነግራችኋለሁ። እዛ ቀጥሎ ያለው ይገባችኋል። ቂጣ ጋግሮ ማስገባት ነው ወደ ጠላው። ቂጣው ደግሞ በደንብ ቃ ብሎ መብሰል አለበት። እኔ እንደዚህ አድርጌ ካበሰልኩ በኋላ oven ውስጥ ራሱ አስገባዋለሁ ማለት ነው። ማረር የለበትም ግን ቃ ብሎ ቢበስል አሪፍ ነው ማለት ነው። እንግዲህ እንደዚህ እያደረግን እያንዳንዱን እያወጣን ቂጣችን ጋግራለን። እንጀራም እየጋገርን ነው። ያው ዛሬ ማሳያችሁ የጠላውን ቂጣና የጠላውን አሰራር ብቻ ነው። እና እዚህ በፊትም የጠመኩት ጠላ አለ ቤተሰቦቼ፣ እሱንም ቆየት ያለ ቪዲዮ አለ ቆንጆ አድርጌ የጠመኩት እስከ ማብራሪያው፣ እሱንም ማየት ትችላላችሁ። እንግዲህ እዚህ ጋር መዝሙራችን እየሰራ እየሰማን የድንግል ማርያምን እየሰራ ነበር። እኔና ባለቤቴ እንግዲህ እግዘኝ ብዬው እያገዘኝ ነበር እሱ ራሱ። ከዛ እንግዲህ ያወጣነውን ቂጣ መቁረስ ነው። እኔ እጅ አልመቸኝ ስላለ ያኛው እንትኑ መደገፊያው ማለት ነው አወጣሁት እና ቀስ ብዬ በዚህ ሲበርድልኝ እቆርሳለሁ ቂጣውን። በዚህ መልኩ ሁሉንም እያወጣሁ ቆርሰዋለሁ ማለት ነው። እና subscribe እያደረጋችሁ ወገኖቼ ይሄን ቪዲዮ እንዲያውም ተይው ቪዲዮውን አሁን በዚህ ሰዓት አሞሽ እንደዚህ እየሰራሽ ምን ነው የምታሳያቸው እያለኝ ነበርና ኧረ ተው ቢታይ ምንም ችግር የለውም ምናምን ብዬ ወደ እናንተ አቀረብኩት ማለት ነው። ያው ቢያመኝም እየሰራሁ ነው ያለሁት። Subscribe እያደረጋችሁ ግን ቤተሰብ ብትሆኑኝ በዚያው እገዛ ይሆናል ማለት ነው። በወላዲተ አምላክ ስም እንግዲህ በጸበሏ እጠይቃለሁ። በዚህ አጋጣሚ መብራን ታግዛችሁ ወገኖቼ፣ ጥላ ከለላ ጠበቃ ትሆናችሁ እና ጸበል የጀመራችሁ አታቋርጡ። ምንም ቢሆን በትንሿም ቢሆን አቅማችሁ የፈቀደውን ያክል ማድረግ ነው። እግዚአብሔር ደግሞ እገዛውን ይጨምራል። እና ትንሽ ሙቀት ሲሆን በተለይ ይሰማኛል፣ እጄን የሚቀርማችሁ ይጠዘጥዘኛል። ያው ቁስል ገና አዲስ ስለሆነ እንዲህ አድርጌ እንግዲህ የቆረስኩኝ oven ውስጥ ደግሞ ትንሽ ቃ አደርገዋለሁ፣ የሆነ ደረቅ አደርገዋለሁ ማለት ነው። የተለያየ እህሎች ስላሉ አሁን እኩል መብሰል እንትኑ ስለማይኖራቸው እዚህ ላይ ደግሞ እኩል ቃ አድርገውና የሆነ ደረቅ ነገር አድርገዋለሁ ከቆራረስኩት በኋላ ማለት ነው። እና በድሮ የጠላ ቂጣ ትበላላችሁ። ድሮ የጠላ ቂጣ በጣም ነበር የምወደው። ትንሽ ትንሽ እየወሰድን እንሰርቀን በላ ነበር ከቤተሰብ ማለት ነው። እና ይህንን ይመስላል እንግዲህ ቃ አድርጌው መጥቻለሁ። ሁሉም ቆርሼ oven ውስጥ ደግሞ ትንሽ ደረቅ አድርጌው መጥቻለሁ። አሁን የምቆላው አሻሮ ነው። አሻሮ እቆላለሁ። መጀመሪያ ቂጣዬን ጨምረውና አሻሮ ደግሞ ቆልቼ ጨምርበታለሁ። ጥንስሱ ያው ከ3 ቀን በኋላ ይሄን ይመስላል፣ በሶስተኛ ቀኑ ማለት ነው።
እንደዚህ ገለበጥ ነው። እኔና ባለቤቴ እንግዲህ ያገዘኝ ነበር እሱ ራሱ እኩል ነው የጠመቅነው የደገስነው ማለት ይቻላል። አብረን ጎበዝ ነው በነገራችን ላይ እሱ ራሱ። አሻሮዬ ደግሞ ይህንን ይመስላል እንግዲህ ስንዴና በቆሎ ነው። እሱንም ፈጫለሁ። አጃም በመሃል ላይ በነገራችን ላይ አጃ ፈጭቼ ጨማምሬበታለሁ ማለት ነው። ብዙ ብዙ አይነት አሻሮዎች እየቆላሁ ጨምሬበታለሁ። ያው ተመሳሳይ ስለሆነ ማሳየቱ ምንም አይደለም። ያው አበዛሁት ማለት ነው ጠላውን እንጂ እንደዚህ አድርጌ እንግዲህ ፈጨዋለሁ ማለት ነው። እና አንዱ ገባ ያለ አንዱ ደግሞ ነጣ ያለ እያረኩ ነው የቆላሁት። በጣም አሪፍ ነው። እንዲህ አድርጌ እንግዲህ አሻሮዬን ስንዴና የበቆሎ አሻሮ አዘጋጅቼ ነበር ማለት ነው። በዚች በማሽኔ በጣም አሪፍ ናት። ቅመም እጠቀምባታለሁ ጠራርጌ፣ ይሄንም እጠቀማለሁ። እንደዚህ ያው እንግዲህ የተዘጋጀ ነገር ከምታስመጡ በአካሉ አምጥታችሁ ራሳችሁ ለማድረግ መፍጠር አሻሮ ምናምን አሁን በቀላሉ ከቤት ውስጥ የሚገኝ ነገር ስለሆነ የተለያዩ እህሎችን የእንጀራ እህሎችን ለጠላ ይሆናሉና ተጠቅማችሁ ጠላ ቆንጆ ጠላ መጥመቅ ይቻላል። አሁን እንግዲህ ቂጣዬን ጨምሬ ነበር ቅድም። ይሄን አሻሮ ደግሞ ጨምራለሁ። አሁን ሁሉንም ገሾ ምናምን አያስፈልገውም። አሁን ብዙ ስለጨመርኩ በባለፈው ያያችሁ 2 ኩባያ የውሃ ኩባያ ማለት ነው አነስ ያለ ገሾ አድርጌያለሁ። አንድ ኩባያ ደግሞ ብቅል፣ እሱ በቂ ስለሆነ ምንም አላደርግም። እና እዚህ ጋር ጓደኛዬ ደግሞ እጄን ስላመመ እያገላበጠችልኝ ነበር። አመሰግናለሁ። በዚህ አጋጣሚ አገላብጭልኝ ብያት እንግዲህ እንደዚህ እያገላበጠችልኝ ነበር። እንደዚህ አድርገን እንግዲህ ሁሉንም አዋህደን ውሃ ትንሽ ዘለል ማለት አለበት። ምክንያቱም ቂጣውን እንዲበላው ቂጣውን እንትን የሚልልን ውሃው ነው። ውሃው በላይ ሲሆን በጣም መቅጠን የለበትም፣ ግን በደንብ እንዲብላላ መሆን አለበት ማለት ነው። እና ገሾው የሚገርማችሁ ወዲያው ፈልቶ ነው ያገኘሁት፣ ገሾና ብቅሉ ማለት ነው። በሁለተኛ ቀኑ ወዲያው ነው የፈላልኝ። አድርጌ እንግዲህ ሸፍኜ ፌስታል በስርም በላይም አድርጌ ስር መሬት ላይ ጣውላ አድርጌ ነው ያስቀመጥኩት። እኔ እንግዲህ በሶስተኛ ቀኑ አሳያችኋለሁ። 3 ቀን ማለት ነው። ቂጣውና አሻሮ አንድ ላይ ከገባ ሶስተኛ ቀኑ ነው ዛሬ። እንግዲህ በሶስተኛ ቀኑ ደግሞ እንዴት ብሎ በልቶት እኔ በመሀል ላይ አይቼው ነበረ። እዛው ላይ ዝም ብዬ ነካ ነካ አድርጌ ወደ ውስጥ ውሃውን ወደ ውስጥ ወደ ላይ ይሳፈፍ የለ ቂጣው ወደ ውስጥ ገባ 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 አድርጌ ተውኩት፣ በሁለተኛ ቀኑ ማለት ነው። ዛሬ ሶስተኛ ቀኑን ለእናንተ ላሳያችሁና እንግዲህ ሌላውን ደግሞ በስርም በላይም ነው ፌስታል ያደረኩበት። ምክንያቱም እቃው ምናልባት ስለጨመርኩበት ቂጣ ጨምሬበት ስለነበር ምናልባት ከበዛ እቃው ካነሰው እንዳይፈስብኝ ብዬ በስር ፌስታል አደረኩ። ሲፈስም ከፌስታል ላይ ይፈሳል ማለት ነው። እዩት እንደ ራሱ እንዴት እንደበላው በስመ ስላሴ ብዬ ነካውት። ምንም አይነት ቂጣ የለም። እዩት በልቶታል ማለት ነው። በጣም አሪፍ ነው። ሽታው ገና እየመጣ ነው። አሁን 3 ቀኑ ነው ገና፣ ግን ሽታ ጀምሯል። የሆነ ሽ የሚል ነገር በቃ አለ አይደለ? እኔ አሁን ሌላ ሰው ድምፅም ስላለ ነው ድምፅ ያላስገባሁት እንጂ የሆነ ሽ የሚል ድምፅ አለው፣ የሆነ ለመፍላት እንትን የሚል ማለት ነው። እና ሽታው ማርማር የሆነ ደስ የሚል ሽታ አለው። ገና አልኮሉ አልወጣም፣ ግን አሪፍ ነው። በቃ በእህል ብቻ ነው እንግዲህ እህል ብቻ ነው። ምንም አይነት ተምር ይጨመራል። አሁን አንዳንዴ በውጭ ሲጠመቅ ማር ይጨምራሉ። እኔ የምጠምቅ ነበር እንደዛ አድርጌ። ይሄ ግን ምንም አይነት ልክ እንደ ሀገር ቤቱ አድርጌ ነው የጠመቅኩት የዚህን ጠላ ማለት ነው። ዘቢብ ምናምን ይጨመራል። ቢጨመርም አይከፋም፣ ለሚወድ ሰው በጣም አሪፍ ነው። ግን በዚህ መልኩ የሀገር ቤቱ ደግሞ በዚህ መልኩ አሪፍ ነው ማለት ነው። ምንም ነገር የለውም። ቂጣና ገሾ፣ ብቅል፣ አሻሮ ማለት ነው። እና subscribe እያደረጋችሁ ወገኖች እስካሁን like አላደረጋችሁም፣ ኧረ ተው like እያደረጋችሁ እስኪ አበረታቱ፣ comment ጻፉልኝ። እጄንም ይማርሽ ጨርሶ ይማርሽ በሉኝ ወገኖቼ። ወላዲተ አምላክ ጠብቃችሁ እንኳን አደረሳችሁ። እንዲህ አድርጌ እንግዲህ እንደገና እንግዲህ ስጠምቅ ነው ማሳያችሁ። አሁን በኋላ ያው በተመሳሳይ እንደዚህ እያለ ይፈላል ማለት ነው። እንግዲህ ልጠምቀው አሁን 4 ቀን ይቀረዋል። በሳምንቱ ነው የምጠምቀው። ከ4 ቀን በኋላ እንግዲህ ለመጥመቅ እንገናኛለን። እጄ እንደምታዩ ፌስታል እንትን ቀይሬ ያለሁኝ ጨርቅ ሕክምና ሄጄ ቀይረውልኝ መጥቻለሁ ማለት ነው። እንግዲህ ከ3 ቀን በኋላ ደግሞ ያለውን ለውጥ ስንጠምቅ እናሳያችኋለን። አብራችሁኝ ቆዩ እስከ መጨረሻው።
እኔ ባንዴ ነው እንግዲህ ሁሉንም ለማሳየት የምሞክር እንጂ ክፍል ክፍል ተደርጎ ነው የሚታየው ቪዲዮ ስለሚረዝም ማለት ነው። ግን እኔ አጠር አጠር ለማድረግ ሞክሬያለሁ። ይሄ እንግዲህ ዛሬ ሊጠመቅ ነው። በትናንትና አይቼው ነበረ፣ እንደዚህ አቅጥኜ ትቼው ነበረ። አላቀጠንኩትም በውሃ ግን ዝም ብዬ በጥበጥ አድርጌ ትቼው ነበረ። በጣም አሁን አልኮል ወጥቷል። ሽታው ገና ስከፍቱት ያስታውቃቸዋል። ጠላ ማለት እንደዚህ ነው። በቃ እንደዚህ ያያችሁት ቂጣው ምንም ሳይታሽ እንደዚህ ሲቀጥን በጣም ደስ የሚለው አልታሸም ገና። አሁን ነው እንግዲህ ውሃ የሚዘለልበት ልክ እንደ ሀገር ቤቱ። በዚህ የጠላ እንትን የምጠቀምበት ወይም ለእንጀራ ማቡኪያ የምጠቀምበት ትልቅ እቃ አለኝ። እንደዚህ ለድግስ ምናምን ስንጠቀም በሱ ገለበጥ ነው ማለት ነው። እኔና ባለቤቴ ነው እንግዲህ እየጠመቅን ያለ ነው። አሁን እኔ እያገዝኩት ነው። ካሜራውን ተይና ቪዲዮውን ተይና ዝም ብለሽ ስራሽን ስሪ እያለኝ ነበር። ተው እንጂ ላሳያቸው መጨረሻውን እባክህ እያልኩ ነው እየለመንኩ እያቆላመጥኩ ነው። እዚህ ሰዓት እጄ ስለተሰበረ እንዲያግዘኝ እና እጄ እንደምታዩት ይኸው ሶስተኛ ቀን ሶስተኛ ጨርቅ ቀይር ያለሁት ድኛለሁ። ደህና ነኝ እግዚአብሔር ይመስገን። አሁን እየተሻለኝ ነው። ያው በኃይል ዕቃ ስለማነሳበት በድፍረት ስለምሰራ ነው እንጂ ተሎ ነበር የሚድነው። ያው እኔ ግን እደፋፈራለሁ እንደዚህ ቁስል ብዙ መፈርቼ ያው አመመኝ ብዬ ቁጭ ማለት አልወድም። እና ወገኖቼ ይህንን ይመስላል እንግዲህ አሁን እየተዘለለ ነው ያለው ጠላችን። በዛውም ወጥ ደግሞ እየተሰራ ነው። የሁላችሁ ይሄን የመሰለ ፈሶሊያ ካሮት ወጥ፣ ይሄን የመሰለ ይሄ ቀይ ስር ጎመን፣ ምን ያልተሰራ የለም። እንትን ጥቅል ጎመን፣ ምስር ወጥ፣ ብዙ አይነት ወጦች፣ ስልስ ተሰርቷል፣ አሳ ተሰርቷል። ይሄ አልጫ ክክ አሳ ማለት የሽምብራ አሳ ማለት ነው። ሽምብራ አሳ ሰርቻለሁ። በጣም አሪፍ ነው። እሱን በሌላ ቀን አሳያችኋለሁ። እንግዲህ ሁሉ ለማሳየት ቪዲዮ የሚቀርጸ ስለሌለ ነው እንጂ በጣም አሪፍ። ይሄ እንግዲህ እንደ ነገ ማርያም ልትሆን እንደ ዛሬ እያዘጋጀን ያለ ነው ማለት ነው። ጠላችን ዘልለናል። ወጥን ደግሞ እየሰራሁ ነው ያለሁት ማለት ነው። እንግዲህ እኔ በጣም የደከመኝ በዚህን ሰዓት ጠላው ጎረቤትም ነበረ በነገራችን ላይ እነሱም እያገዙን እንጀራ እየጋገሩ አሉ። ከካሜራ ጀርባ ብዙ ሰው አለ። ያው ዝክራችን እንግዲህ በዚህ መልኩ አሁን ባለቤቴ የተዘለለውን እንትን እያወጣ ነው ማለት ነው። እና subscribe እያደረጋችሁ ቤተሰቦች ወገኖቼ ባካችሁ ዝም አትበሉ። አሁን ጠላችን እንግዲህ ተጠጧል። ካሜራ እንትን መቅረጽ አልቻልኩም ነበር። የሚገርማችሁ በጣም አሪፍ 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 የተባለ ጠላ ነው። እዩት እንግዲህ ሞልቶ የነበረው ጠላ በዚህና በዚህ ሞልቶ ነው የነበረ ጠላ ሲጠጣ ውሎ መቅረጽ አልቻልኩም። በጣም busy ነበርኩኝ። መጨረሻው ግን ይሄንን ይመስላል ወገኖቼ። በማግስቱ እንግዲህ ድንግል ማርያም ጸበሏን አሳልፈን በማግስቱ ያው ይሄን የተረፈውን ለማስቀመጥ እየቀዳሁ ላሳያቸው ብዬ ዛሬው ትዝ ያለኝ እንዴ መጨረሻውን ለካ ጠላውን ጨርሰውታል ለካ ሳልቀርጸው ብዬ አይ አስታወስኩት ማለት ነው። እና በጣም አሪፍ ጠላ አጠማመቅ ነበረ። መጨረሻው በማግስቱ ሲጠል እንግዲህ መልኩ ይሄንን ይመስላል። ምሳ እየበላው ነበር አጋጣሚ መጨረሻውን ላሳያችሁ ብዬ ነው። በጣም አሪፍ የጠላ አሰራር ነው ወገኖች፣ ሞክሩት። ቆንጆ ጠላ ትጠጣላችሁ። ለዝክር፣ ለማንኛውም ወቅት የምታረጉት፣ ለልደት፣ ለተለያየ ለስለስ ያለ ጠላ ብዙ አልኮልም የለውም፣ ግን ደስ የሚል ጠላ ነው ማለት ነው። እና አልቆየም፣ የሚገርማችሁ ወዲያው ነው ያለቀው። በማግስቱ ጠሎ እንግዲህ ይህን ይመስላል። መልኩን እዩት። በጣም ያለማካበድ በጣም አሪፍ ጠላ ነው። ጎረቤቶችም ሁላችንም ወደነዋል። ይሄንን ይመስላል እንግዲህ ከተመቻችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉኝ እላለሁ ወገኖቼ። ስላያችሁልኝ አመሰግናለሁ። በዚህ ሰዓት ምሳ እየበላሁ ነበረ። አምባሻዬም የተረፈንን ወጥ ብዙ አይነት ወጦች አሉ። እነሱን እንግዲህ ቀነስ እያደረግን እንበላለን። ከእናንተ ጋር ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያድርግልን። እንኳን ለዳር ጽዮን አደረሳችሁ። ያመት ሰው ይበላችሁ። ሀገራችን ሰላም የሚሆንበት ሰላም የሚወርድበት ያድርግልን። እንግዲህ ይህንን ይመስላል። ቆንጆ ወጦች ሰራርቼ በዚህ መልኩ አሳልፈን ነበረ። እልበትም አዘጋጅተን ነበር። እንግዲህ እንደ ሀገር ቤቱ እንደዚህ እያደረግን እያቀረብን በልተን ነበር ማለት ነው። ወገኖቼ ስላያችሁልኝ አብራችሁ ስለነበራችሁ አመሰግናለሁኝ።
እግዚአብሔር ሀገራችን ሰላም ያድርግልን። Bye bye፣ ቻው።